ነገስታት አንዴ አንድ ቦታ ይሰፍራሉ፣ አንዴ ሌላ ቦታ ይሰፍራሉ። በተለይ እነዚህ የሰለሞናውያን ነገስታት የሰፈሩት ደብረ ብርሃን ላይ ነው። ይህን ደግሞ ብዙ የታሪክ ማስረጃዎችን አያይዤ አንድ በአንድ አስቀምጫለሁ።
የደብረ ብርሃን የቀድሞ ስሟንም እንኳን እንደ መቀየራቸው እንዳልቀረ ብዙ በታሪክ መዛግብት ተመዝግበዋል። ደብረ ኤባም ሲሉ በተለያየ ስም ጠርተዋታል። ቦለ ወርቅም ይላታሉ፣ እነ አጽሜም ጠቅሷታል። ስለዚህ ዘርዓ ያዕቆብም እዛ አካባቢ ነው ሲነግስ የነበረ።
ብዙ ማስረጃዎችን በ table አስቀምጫለሁ። ብዙ ማስረጃዎችን በ table ማን ምን እንዳለ ይኸውልህ፣ ተክለ ጻድቅ መኩሪያ አስረግጦ የመካከለኛ ዘመን በተለይም የሶስት ክፍለ ዘመናት ማለትም ከ14ኛ እስከ 16ኛ ክፍለ ዘመናት የነበሩትን ዋና ዋና ከተማ ነገስታት ከተሞችን እንዲህ ብሎ ነው ያስቀመጠው። ከዚህ ውጭ የለም። ተክለ ጻድቅ እንግዲህ የእነሱ ጸሐፊ ነው። ደብረ ብርሃን፣ መናገሻ፣ ኤረር፣ ቦከን፣ አንጾኪያ ብሎ አንስቷል። እንግዲህ ይሄንን አስቀምጧል። መሪራስ አማን በላይ ደግሞ የሁሉንም ነገስታት ከተማ አስቀምጠዋል። ፍቱሕ አለበሻ በሸዋ ውስጥ በተደረጉት ጦርነቶች የተያዙት የተመዘበሩ ከተሞች ከዚህ በላይ ከተጠቀሱ ስሞች ብዙም የሚልቁ አይደለም ብለው አስቀምጫለሁ። የአራት ነው የአምስት ማስረጃዎችን አስቀምጫለሁ። ስለዚህ የነገስታት ከተማ የዛሬዋ ፊንፊኔ ጋር
ግንኙነት የለውም ማለት ነው።
ግንኙነት የለውም። ባደኬ ለፊንፊኔ ትቀርባለች። ባደኬ ያለች ምናልባት ኤረር ባደኬ አንዳንድ ጸሐፍት የሚሉት ወደ እንትና ገላን አካባቢ ናት ይላሉ።
ትታወቃለች።
ከገላን ጀርባ ነው። ከገላን ቀጥሎ ጨፌ ዶንሳ ስላለች ጨፌ ዶንሳ ያኔ በታሪክም ነበረች። ለሱ ነው የምትቀርበው። ወደ ገላን አካባቢ ናት ብለው ወይም ደግሞ ሰንዳፋ አካባቢ ናት ብለው ግምት ያስቀምጣሉ። ባደኬን ሰንዳፋ፣ ገላን፣ ጨፌ ዶንሳ ሳትደርስ ማለት ነው። ሌላ አሁን ያነሳሁልህ ቦከን የሚባል አሁን ወንዙ ያለበት አካባቢ ከጨፌ ዶንሳ ዝቅ ብሎ ደግሞ እሱም እዛው አካባቢ አለ። እነዚህን ከተሞች ነው የነገስታት ከተማ የሚባሉት።
ቦከን ዛሬም በስሙ ነው ያለ።
ቦከን ወንዙ በስሙ ነው ያለው፣ ከተማው የለም። ቦከን።
ጥሩ ነው። እንግዲህ አሁን ስለ ፖለቲካዊ የበራራን ፖለቲካውን አንስተናል። መገኛ እንግዲህ በጥናቱ መሰረት መገኛዋ የት ነው ታዲያ? አሁን እነሱ አዲስ አበባ በረራ ናት ካሉ የእርስዎ ጥናትስ ምንድን ነው ያሳየው? ወይም ጭብጥ ነገር የሚያስጨብጠን ምንድን ነው? መገኛዋ የት ናት? ይሄ ቦታ ናት ብለ መናገር እንችላለን ወይ?
አዎ፣ አካባቢዋ በደንብ ነው፣ በደንብ ነው። በረራ መገኛው የበረራ መገኛ ስፍራ ለመጠቆም ከሰነድ ምርመራዎቹ፣ ከአየር ላይ ካርታዎችና ከመስክ ጥናት ጋር በማዋሃድ እንደሚከተለው ቀርቧል። በዚህ መሰረት ከተቀመጠው የጽሁፍ ማረጃ ጋር የተሰናሰለው ግኝት እንደሚከተለው ይቀርባል። ከተክለ ጻድቅ መኩሪያ የመካከለኛ ክፍለ ዘመን የሸዋ ከተሞች ሀሳብ እንነሳለን ይልና እሱን እንተውና ምንድን ነው የሚለው? ድምዳሜውን ላንሳ። በግንቦት 1531 ኢማም አህመድ ግራጁ በዝቋላ አዋሽ አጠገብ ተከታዮቹ የአቡኑን ሀብታም ቤተ ክርስቲያን ዘርፈው ባቃጠሉት በራራ ተብሎ በሚጠራ ስፍራ ታሞ ሳለ። መቼ?
ዝቋላ አካባቢ ነው።
ግንቦት 1531 ዝቋላ አዋሽ አጠገብ ተከታዮቹ የአቡኑን ሀብታም ቤተ ክርስቲያን ዘርፎ ባቃጠሉት በራራ ተብሎ በሚጠራው ስፍራ ታሞ ሳለ። ይህን የጻፈው ማን ነው? ላጲሶ።
ከፍቱል አበሻ ነው ወቢያቸውስ?
የእሳቸው ምንጭ ክፉቱ አለበሻ ነው እና ያገኙት ሰነድ። ስለዚህ ዝቋላ አጠገብ እንዳለች እንወስዳለን። በዚህ መሰረት ቦከን ዶንሳ ከአዋሽ ዝቋላ በአንጻራዊነት ይርቃል። ቦከን ዶንሳ ሊሆን አይችልም። ቦከን ወይም ዶንሳ። ሌላው ተጨማሪ ደግሞ ምንም እንኳ እርግጠኛ የሚያደርገን ባይሆንም ይላል ሃርትዊግ እና ፓንክረስት፣ የመካከለኛ ክፍለ ዘመን ምንጮች የበረራን መገኛ ተፈላጊ መረጃዎችን ይሰጣሉ። በምዕራብ ወጨጫና አቃቂ ወንዝ፣ በሰሜን ከኤረር ተራራ፣ በደቡብ በዝቋላ ተራራ የአዋሽ ወንዝ፣ በምስራቅ የሞጆ ለማካለል ቢያንስ በቂ መረጃ አለ። መሀሉን የዱከምን ወንዝ በሰሜን ደቡብ አቅጣጫ ያደረገ፣ መሀሉን የዱከምን ወንዝ ያደረገ ከዛሬው አዲስ አበባ ደቡብ ምስራቅ በግምት በ50 ኪሎ ሜትር መሀሉን ምን አድርጎ center ኡ ዱከም ሆኖ 50 ኪሎ ሜትር ቢቻላቸው እንደምኞታቸው መናገሻን አምባ ነገስት አድርጎ ወጨጫን ሳደይ አድርጎ፣ ግን ስላልተቻላቸው ዱከም ላይ ቅድም ስዞር አልነበረም እኔ?
ዱከም
ዱከምን center አድርገ 50 ኪሎ ሜትር radius ስትል ምንጃርም ትወርዳለህ፣ ወደ ዝቋላም ትሄዳለህ፣ ወደ ላይም ከፈለግ ትመጣለህ። በዚህ radius ውስጥ ነው ብሎ ነው የሚገልጹት። አንድ ሰው ምን ይላል? የሚገርመው ቤሮራ ከሮብ ገበያ በስተደቡብ ከደብረ ዘይት 10 ኪሎ ሜትር በስተ ምስራቅ ያለች መንደር ስም ናት። ክራውፎርድ በረራን ከቦሮራ ተራራ ሲያዛምድ ቦሮራ የምትባል ትንሽ ጉብታ በዚያ እንዳለች የእንግሊዞች የጦርነት ካርታ ላይ በደቡብ ምስራቅ አዲስ አበባ ለደብረ ዘይት ቅርብ ላይ እንዲህ የሚባል ተራራ አግኝቷል።
ቦሮራና በረራ አንድ ነው ማለታቸው።
ቱሉ ቦሮራ አለ። ቱሉ ቦሮራ ቅድም እዚህ ጋር ምንድን ነው ያልኩት? ሀብታም ቤተ ክርስቲያን ዘርፎ ባቃጠሉት በረራ ተብሎ በሚጠራ ስፍራ ሳለ ይላል፣ ከላይ ሆኖ ወደ ታች በረራ አለች። ከበረራ በላይ ከፍታ አለ። እነዚህ ወታደሮች ሲመዘብሩ ከዛ ጠላትን አዩ የሚል ይነሳል። ከኤረር በስተ ሰሜን ሰሜን ምዕራብ ያለው ሜዳማ በመሆኑ ለባራራ ከተማ መገኛነት አልተመረጠም። ማለት በራራ ከኤረር በስተ ምስራቅ ወይንም በደቡብ ምስራቅ አሊያም በስተ ደቡብ ትገኛለች ማለት ነው። ከኤረር ምን በስተ ምስራቅ ወይንም በደቡብ ምስራቅ አሊያም በስተ ደቡብ ትገኛለች።
ስለዚህ አሁን
አንደኛ በረራን ያቆረቆራት አጼ ዳዊት ሲሆን በምኒልክ በመልአኩ ቅዱስ ራጉኤል በቅዱስ የሚለው እሱን እንተውና ባራራ የቀደም ያስቀመጥነውን በፎቶግራፍና በመስክ ጉብኝት ላስቀምጥልህ። በመስክ ጉብኝት እንደተረጋገጠው ባልጭ ዛሬም የምትገኘው በምንጃር ውስጥ ከሞጆ ኤጀሬ መስመር ቡሎ ጊዮርጊስ ሳይደርስ ወደ ግራ የምትገለጠልና ተረተሮን በመያዝ አረርቲ ትይዩ በስተምዕራብ የምትገኝ ይልቁንም በላይ በኩል ለጨፌ ዶንሳ የምትቀርብ እንደሆነ ይታወቃል። ተያይዞ የቀረቡ ፎቶግራፎችና የአየር ላይ ካርታዎች የሚያሳዩት ይህን መስመር ናቸው። በዚህ የመስክ ጥናት የተገኘው መረጃ በፎቶግራፍ 7፣ 8 እና 9 ተደግፎ የቀረበው ቁንጬ መድኃኔዓለም እዛ ቤተ ክርስቲያን የጥንት የመካከለኛው ክፍለ ዘመን ቤተ ክርስቲያን ነው። ከዚህ ቤተ ክርስቲያን አለፍ ብሎ ደግሞ ግኝቱን አስገራሚ ያደረገው በፎቶግራፍ 4 ላይ ተደግፎ የቀረበው የንጉሥ ሀገር ቤተ ክርስቲያን ከሳማ ሰንበት በቅርብ ርቀት ላይ መገኘቱ ነው። በፎቶግራፍ 3 ላይ የቀረበው የቡሎ ጊዮርጊስ ሜዳማ ስፍራ፣ አሁን በረራን እየነገርኩ ነው። በረራ የምትገኘው በፎቶግራፍ 3 ላይ የቀረበው ቡሎ ጊዮርጊስ የሚባል ሜዳማ ስፍራ አለ። ከበላዩ ከኤረር ተራራ ምስራቃዊ ትይዩ ዳጋታማ ከፍታማ ስፍራን የተደገፈው ቅድም ቦሮራ ያልኩ። በፎቶግራፍ 5 ላይ የቀረበው የቁንጬ መድኃኔዓለም ከቡሎ ጊዮርጊስ ጋር ተያይዞ የሚገኘውና ሀብታሙ እንዳለው ከጥንቷ ጥልቅ ከተማ የዛሬው ባልጭ ከተማ ትይዩ እስከ አረርቲ ከተማ የሚዘልቀው በሰሜን የከሰም ሰንሰለታማ ተራራ የሚታከከው ስፍራ በፈጠገር ምድር ጫፍ ላይ የሚገኘው ቀጥተኛ የበረራን መገኛ መስፈርት የሚያሟላ ስፍራ መሆኑን ከተደረገው ጥናት የሶስትዮሽ ዘዴዎች መረዳት ይቻላል። So ከኤረር ጀርባ ናት። ከጨፌ ዶንሳ ወይም ከቦከን ከምንለው በታች፣ ከአረርቲ በላይ፣ ከቡሎ ጊዮርጊስ ሜዳማ ስፍራ፣ ቁንጬ መድኃኔዓለም ቤተ ክርስቲያን ካለችበት አካባቢ ለጥ ያለ ሜዳ አለ። ከላዩ ጋራ ያለው ያ ጋራ ቦሮራ፣ ቱሉ ቦራ፣ ቱሉ ቦሮራ ይሉታል። ከጊዜ በኋላ ተቀይሯል። እዛ አካባቢ ናት እንጂ እዚህ የምትመጣ አይደለችም።
ፍንፍኔ አይደለችም ማለት ነው።
አይደለችም። ፍንፍኔ ያለመሆኗን እኮ ቅድም ከማሶን ወንዝ ጋር አያይዤ አስረግጬ ነግሬያለሁ። ከማሶን ወንዝ በታች ናት እንጂ ወደ ላይ አታልፍም። ማሶን ደግሞ ከዱከም በታች ናት። ይሄ ሊሆን አይችልም። ይሄንን ደግሞ የጻፈው ፉቱህ አል ሀበሻ ነው። ይሄ ሁሉ የተኬደው በአጭር ቃል በአምስት ገጽ ሊጠቃለል ይችል ነበር። ነገር ግን እነሱ የሄዱበትን መንገድ በትንታኔ ለማስረዳት ነው።
እንግዲህ ጥሩ ነው። የመጨረሻ ጥያቄ የማደርገው አሁን ፖለቲካዊውንም መገኛውንም ስለ በረራ አንስተናል። ስለ ጸሐፍቱም የእርስዎንም መጽሐፍ በምን አቅጣጫ መልስ እንደሰጠ አይተነዋል። እንደ መጨረሻ የማነሳለሁት አንድ የምኒልክ የተረት ከተማ ምናምን የሚል በመጨረሻ ክፍል ውስጥ እንደ በሁለተኛ ምዕራፍ ላይ የተቀመጠው ምዕራፍ 2 የምኒልክ መዲና ተረት የሚለው አዎ፣ የመጨረሻ ጥያቄ የምኒልክ የመዲና ተረት የሚለውን እንዴት ነው ይህን ሀሳብ ገጽ 279
ገጽ ስንት ነው? አግኝቼዋለሁ።
የሚኒልክ የተረት የመዲና ተረት የሚለው
ይሄ ወደ ኋላ ይወስደናል። እንዴት ይወስደናል? ቅድም ያልኩ
እኔ ጥያቄ ልጨርስ። የተረት መዲና ስሉት አጼ ምኒልክ ይህን ከተማ ወይ አዲስ አበባ በጣይቱ በኩል እንደተቆረቆረች በብዙ ጸሐፍት ታሪክ በመዛግብትም እየተጠቀሰ ነውና እንዴት ነው ይህን ይክዱታል ወይስ እንዴት ነው የሚገለጠው? የተረት መዲና ማለቱ ምን ማለት ፈልጎ ነው?
ሲጀመር ፍንፍኔ ምኒልክ አልቆረቆራትም።
ማን ነው የቆረቆራት?
ከዚያ በፊት የነበረች የኦሮሞች ናት። እንደነ ሀሪስ እንደነ
እንደ ከተማ ሆና ነበረች ወይስ ህዝቡ እንደሚኖርበት ይታወቃል፣ ይታመናል። ግን እንደ ከተማ መቆርቆሯ እንዴት ነው የምታየው?
ከተማ ማለት ምን ማለት ነው? ሰዎች የተሰባሰቡበት ማለት ነው። የዛሬ modern city በዚያን ዘመን እንጠብቃለን? በዓለም ላይም አንጠብቅም። በዚያን ጊዜ ሁሉ infrastructure የተሞላላት ከተማ አንጠብቅም። የከተማነትን ስም ባንጠራልና ውድቅ አድርገን በ criteria ዎቻችን፣ በሰውኛ criteria ዎቻችን ውድቅ አድርገን ከጣልን መንደር ግን ነበረች። ፊንፊኔ መንደርም ሆና ነበረች። የኦሮሞ ሕዝቦች ተሰባስበው በቀያቸው ይኖራሉ። ዛሬም አሉ በገጠር ውስጥ። አባት ምናልባት 1 ሄክታር ላይ ቤቱን አሳርፎ ወንድሞች፣ አጎቶች፣ አያቶች ዙሪያ ሊኖሩ ይችላሉ። ይሄም መንደር ካል ከተማ ካል ይሄ ስፍራ ሰዎች ሲኖሩበት እንደነበረው ሚሽነሪዎች ክራፍና ሀሪስም ጠቅሰውታል። ሳህለ ስላሴ እኮ ከ40 ጊዜ በላይ ይቺን ከተማ አጥቅቷታል ብሎ የጻፈው ሀሪስ ነው በ1844 አካባቢ።
እነ አጽምም ጽፈዋል። እነ የካ ቅዱስ ሚካኤል ቤተክርስቲያን እንኳ ቅድመ አያታቸው
ተው፣ እሱ እሱ ሌላ የውሸት ታሪክ ነው። እሱ ዋሻ ባገኙ ቁጥር የጥንት ነው ይላሉ። እሱ ውሸት ነው፣ እሱ አይደለም። ግን በከተማነት ወይም በመንደርነት ህዝቦች እንደሰፈሩባት ሳህለ ሥላሴም ሚሽነሪዎችን ልኮ ሲያስጠና እንደነበረ ራሳቸው ከጉዞ ማስታወሻቻቸው፣ ሳህለ ሥላሴ ማለት የንጉሥ ምኒልክ አያት ማለት ነው። ስለዚህ ምኒልክ አልቆረቆራትም። ይቺ የተረት ከተማ ናት የምትባለው በተረት ወለዷት፣ በተረት የእኛ ናት አሏት። የጦር ሰራዊት መገኛ ናት እኮ ይቺ ከተማ። By the way ከምኒልክ በፊት ራስ መኮንን ይቺ ከተማ ላይ እንደሰፈሩ ይሄን ታውቃላችሁ እናንተ የሚዲያ ሰዎች። ራስ መኮንን ናቸው እኮ መጀመሪያ ላይ፣ ወደፊት በሚቀጥለው መጽሐፌ ውስጥ የሚመጣው መጀመሪያ ራስ መኮንን ናቸው የሰፈሩት። አሁን ራስ መኮንን ድልድይ የምንለው ስፍራ በሙሉ ይሄ ምንድነው 5 ኪሎ፣ 4 ኪሎ የምትሉት፣ 6 ኪሎ የምትሉት አካባቢ የራስ መኮንን የሰፈረበት፣ ከሰራዊቱ ጋር የሰፈረበት ነው። ሰራዊት ደግሞ አንድ አይደለም፣ ሁለት አይደለም፣ ሶስት አይደለም። ሰራዊት ደግሞ የሰራዊት ቤት የለውም። ጎጆ ነው የሚቀልሰው። ጎጆ ሲቀልስ ደግሞ ተራርቆ ነው የሚቀልሰው። ሰፊ ግዛት ነው የሚይዘው። ይሄ እቺ እኮ garrison ከተማ ናት እኮ፣ የወታደር ከተማ ናት። Garrison ከተማ ሆና ነው የተመሰረተችው። ይሄንን ደግሞ አንዳርጋቸው ጽጌም በመጽሐፉ ላይ ትውልድ አይደናገር እኛ የምንናገር ብሎ አስቀምጧል። የአያቶቼ የጥጆቻቸው ማሰሪያ ናት ብለዋል። አያቶቹ በአንድ line ኑ ላይ ኦሮሞዎች እንደሆኑ ገልጾ የእነሱ የጥጆቻቸው ማሰሪያ ናት ብለዋል። ስለዚህ ከየት መጣ ታዲያ? ምኒልክ ነው የመሰረተው? አይደለም፣ ቀድሞ የነበረ ነው። ተረቱ ምን ማለት ነው? መነኩሴው ከዝዋይ ሐይቅ ደሴት መጽሐፍ አመጣ፣ ድርሳነ ራጉኤልን ጠቆመ። ድርሳነ ራጉኤልን ትንቢት ለመፈጸም ምኒልክ አደረገ ብለው ተረት ተረቱብን። ተረት ነው አይደለም። ድርሳነ ራጉኤልም ከጊዜ በኋላ እንደ ተጻፈ ራሱ የሚኒሊክ Chronicle ዘጋቢ እንዲህ ብሎ ይገልጻል። ሁለቱም መጽሐፍት ህትመታቸው የቅርብ ጊዜ፣ ድርሳነ ራጉኤል በተስፋ ገብረ ሥላሴ ዘብሔረ ቡልጋ 1982 ዓመተ ምህረት፣ እንዲሁም ታሪክ ዘዳግማዊ ምኒልክ ንጉሠ ነገሥት ዘኢትዮጵያ ከጸሐፌ ትእዛዝ ገብረ ሥላሴ እንደሆነ ይታወቃል። ጸሐፌ ትእዛዝ ገብረ ሥላሴ ጽሑፉን ያቆሙት በ1911 ዓመተ ምህረት እንደሆነ መጽሐፉ ይናገራል። ከድርሳነ ራጉኤል መጽሐፍ ጋር የተያዘውን አንድ መነኩሴ ከባቱ ዝዋይ ሐይቅ አውጥቶ ታናሽ ክብረ ነገሥት በስጦታ አበረከተለት ይላል። ይሄንን እነዚህ ተረቶች ናቸው ነው። ፕሮፌሰር ላጲሶ እንዳለው የታሪክ ቅደም ተከተል ስለተዛባባቸው እሱን ለማስተካከል በምኒልክ ዘመነ መንግስት ተሰባስበው ብዙ ሰነዶችን አዘጋጅተዋል። ከዚያ ሰነድ አንዱ እስከ ዛሬ ሁነኛ ማረጋገጫ ያልተገኘለት የአባ ባህሬ ድርሰቶች። ምክንያቱም የአባ ባህሬ ድርሰቶች በ carbon dating ይፈተሹ፣ original ኡ ይምጣ ሲባል ለንደን ነው ይላል፣ ጀርመን ነው ይላል፣ ፈረንሳይ ነው ይላል። ሲሄድ ኮፒ ነው የሚገኘው፣ ሲኬድ ኮፒ ነው የሚገኘው። እስከ ዛሬ original ብራናው አልተገኘም፣ ኮፒ እንጂ። ከተገኘ እውነት ካላቸው አቅርቦ በ carbon dating መመርመር ይችላል። በመጽሐፍቶቼ በሶስቱም ውስጥ argue ያደረግኩት በዚህ ሰው ላይ ለ carbon dating ራሱን ዝግጁ ሳያደርግ ህይወቱ አለፈ። ስለዚህ የአባ ባህሬ ድርሰቶች ናቸው እሱ እንዳለው፣ እሱ ራሱ ነው የዚህ ዋነኛ አቀነባሪ ደግሞ። ይህንን ለማድረግ ደግሞ ምንድን ነው ያደረጉት? የእኛኑ ሰው ተጠቀሙ። ፕሮፌሰር መሐመድ ሀሰንን ተጠቀሙ።
መሐመድ እንዴት ነው የተጠቀሙት?
መሐመድ ሀሰን Thesis ኡን ሲሰራ፣ የመመረቂያ ጽሁፉን ሲሰራ የአባ ባህሬ ድርሰት ላይ ነው የሰራው። የአባ ባህሬ ድርሰት ትክክል ነው፣ የኦሮሞ ታሪክ ነው ብለው The Oromo of Ethiopia ብሎ ሁለት መጽሐፍ በተከታታይ፣ Christian Kingdom ብለው የጻፋቸው ተከታታይ መጽሐፍቶች ውስጥ መሐመድ ሀሰን እንዲህ argue ያደርጋል። ኦሮሞን ለሁለት ይከፍላል። አንደኛው ኦሮሞ pastoralist ነው ይላል። አንደኛው non pastoralist ነው ይላል። Non pastoralist ኦሮሞ በ Christian kingdom administration ስር የነበረ፣ የራሱ መንግስት የሌለው ብሎ ያስቀምጠዋል። በኋላ ላይ ጦርነቱን ያደረጉት ከደቡብ የመጡት pastoralist ናቸው እንጂ እነዚህ አይደሉም ብሎ argue ያደርጋል። ለምን? የአባ ባህሬን ድርሰት ስለጻፈ እሱን መስመር ላለመልቀቅ ብሎ የሚታገለው። ማስረጃ ሲያቀርብ አባ ባህሬ በ14 ዓመቱ ነው ሲባል የነበረውን አሁን ደግሞ አጎለበሱትና ጎንደር ወሰዱትና የጎንደሩን ንጉሥ የፋሲለደስ ይመስለኛል chronicle የጻፈው አባ ባህሬ ነው ብሎ ራሱ መሐመድ ሀሰን ይናገራል። በኦሮሞ ላይ ደባ ይሰራል። ይሄንን ጌታቸው ኃይሌ ይቃወመዋል። በጌታቸው ኃይሌ ድርሰት ውስጥ ወይም መጽሐፍ ውስጥ አባ ባህሬ እንዳልጻፈው፣ ሌላ አካል እንዳልጻፈው፣ ስሙን አላስታውስም አሁን እየሰራሁበት ስለሆነ፣ ሌላ ሰው እንደጻፈ ይናገራል። አንዳንዴ እኛው ኦሮሞዎች መጠቀሚያዎቻቸው እንሆናለን። ስለዚህ እኔ እንዳውም አሁን እያመጣሁት ያለሁት argument ኦሮሞ አማራ ሆነ ወይስ አማራ ኦሮሞን አማራ አደረገው የሚል argument እያመጣሁ ነው። ምን ማለት ነው? ጌታቸው ኃይሌ እንዲህ ይላል ራሱ፣ አለቃ አጽሜና አለቃ ታዬ ኦሮሞዎች በዛጉዌ ዘመነ መንግስት እንደነበሩ ይናገራሉ ይላል። ይሄ ማለት ራሱን ይቃወማል ማለት ነው። ራሱ ካለ በኋላ የዛጉዌ ነገስታት 11 ወይም 9 ይባላሉ። ከ11ዱ ከሄድን፣ በ11ዱ ከሄድን ከ11ዱ ስምንቱ 40 40 ዓመት ነው የገዙት። በዘጠኙ ከሄድን ሰባቱ 40 40 ዓመት ነው የገዙት። 40 ደግሞ የኦሮሞ የግዛት ዘመን ነው። እኛ ጎጌሳ ገዳ የምንለው፣ ገዳ cycle የምንለው እሱን ነው። ስለዚህ እነሱ የሚሉት ትክክል ሳይሆን አይቀርም ብሎ ይናገራል። ኦሮሞዎች ዛግዌያን ኦሮሞዎች እንደሆኑ ራሱ ጌታቸው ይመሰክራል። ታዲያ አባ ባህሬ ትክክል ነው ካለ መሐመድ ሀሰን፣ መሐመድ ሀሰን በእኛ ላይ ሌላ ስራ እየሰራ ነው ማለት ነው።
ስለዚህ መሐመድ ሀሰን የሄዱበት አካሄድ የአባ ባህርን መንገድ ላለመልቀቅና እንደው ratify የሚያደርግ ወይም እንደ ትክክለኛ አርጎ ለማቅረብ ወይ ለመሳል የሄደበት መንገድ ይመስላል ማለት ነው።
አዎ፣ በግልጽ ቋንቋ ነው የሚያስቀምጠው።
ከዛ ይልቅ ደግሞ ፕሮፌሰር ጌታቸው በበኩላቸው፣ እሳቸውም መሐመድ ሀሰንም ፕሮፌሰር ናቸው። ጌታቸው ኃይሌ በተለየ አቅጣጫ ነው የሄዱ ማለት ነው ወይ ትንሽ ወደ ኦሮሞ side ይይዛል እንደ ማለት ነው መሰለኝ።
እርስ በርሱ የሚጋጭ ነው የጌታቸውም እኮ። በአንድ በኩል ዜናሁ ለጋላን ጻፈ፣ በአንድ በኩል ደግሞ እነ አለቃ አጽሜን እና አለቃ ታዬን ዋቢ አድርጎ ዛጉዌ dynasty ውስጥ ኦሮሞዎች እንደነበሩ ራሱ ያስቀምጣል። ይህንን ደግሞ ታቦር ዋሚም ጌታቸውን እንዲህ ብሎ መስክረዋል። በራሱ ላይ ግን የመጣበት መንገድ ልክ አይደለም ብለው በራሳቸው concept ታቦር ዋሚም አስቀምጠዋል። በታቦር ጋርም challenge ተደራርገናል። እሳቸው ያዩበት መንገድና እኔ ያየሁበት መንገድ የተለያየ ነው። ምክንያቱም ሙርነ ገዳና ጎጌሳ ገዳ የተለያየ ነው። ኦቦ ታቦር የነቀፉት ስለ ሙርነ ገዳ ነው። የገዳን አካሄድ 8 ዓመቱን፣ በ8 ዓመት ነው ገዳ ውስጥ ስልጣን ሽግግር የሚደረገው ይሄን አያውቅም ማለት ብለው ነው የሚተቹት። ጌታቸው የሚለው ደግሞ በእኔ concept ጎጌሰ ገዳን ነው። አንድ ገዳ cycle 40 ዓመት የሚወስደውን ነው፣ እሱን ነው። ስለዚህ ጌታቸው ማን ነው መሐመድ ሀሰን በጊዜ ወደ ካምፕ መመለስ አለበት። ከዚህ ሀሳብ መልቀቅ አለበት። ብዙ ማስረጃዎችን ፈልፍለን እያወጣን ነው ኦሮሞ ከጥንት ጀምሮ በዚህ ምድር ላይ ሲኖር እንደነበረና እሱ ባለው argument እንኳን Christian kingdom administration ስር ኦሮሞ ጥቂቱ ሊኖር ይችላል እንጂ በዚያን ዘመን ደቡብ ብቻ አይደለም፣ ምዕራብም መካከለኛ ሀገርም በደቡብ ምዕራብም የራሱ ግዛት ነበረው ኦሮሞ በራሱ administration። ይሄ ማለት ምን ማለት ነው? በአንድ በኩል central government ማዕከላዊ መንግስት በዚያን ዘመን አልነበረም። ሸዋዎች እዛችው ሸዋ central ሸዋ ላይ የነበሩት ናቸው እንጂ ወደ ታች አቢሲኒያን አላለፉም። ስለዚህ መሐመድ ሀሰን የምናመጣበት argument ከባድ ስለሆነ ራሱን ማረም በጊዜ ማስተካከል አለበት። Thesis ኡን defend ለማድረግ ሲል የአበሻ ጸሐፍት ፈጠራን በእኛ ላይ መለማመድ የለበትም።
ጥሩ ነው። ቃለ መጠይቃችን በዚህ ላይ ከመገባደዳችን በፊት በዚህ በመጽሐፎ ለመጽሐፉ አንባቢዎች ለተመራማሪዎችም የምትሉት ወይም የምታስተላልፉት መልእክት ካለ?
እኔ ይህን መጽሐፍ ጻፍኩ። አንተ ትክክል ነህ፣ አንተ ትክክል አይደለህም ያለኝ የለም። እኔ ግን እፈልጋለሁ በታሪክ ማስረጃ የሚሞግተኝን እፈልጋለሁ። ሁለተኛ፣ ከዚህ በፊት ሌሎች ፕሮፌሰሮች ባሉበት ይሄን አንስቻለሁ። የኦሮሞ ፕሮፌሰሮች፣ እኛ ኦሮሞዎች የፕሮፌሰሮች ሞልተዋል፣ ዶክተሮች ሞልተዋል። ትምህርትን ለ academic career ብቻ ነው የምንጠቀምበት ወይስ ለኦሮሞ የሚጠቅመውን ነገር እየሰራን ነው? Academic career ኣችንን build እያደረግን በሄድን ቁጥር ከግል ፍላጎት ያለፈ ነገር አይኖረንም ማለት ነው። ግን ለትውልድ የሚሆን ነገር ማኖር ይጠበቅብናል ብዬ አስባለሁ። እንደዚህ አይነት ወጣ ያሉ ነገሮች ዶክተር ጉሉማ ገመዳ ብቻ ነው በዚህ ጉዳይ ላይ የሰሩት። ሌሎቹ የት ሄዶ ነው? ምን ማለት ነው? አልገባቸውም ወይስ even የታሪክ ተመራማሪያን በዚህ ጉዳይ ላይ ምንም አላሉም፣ አላየውም እኔ ማለት አለባቸው። ቢያንስ እኔን መደገፍ ወይም መቃወም አለባቸው። አንተ ስህተተኛ ነህ ብሎ እኔን መንቀፍ አለባቸው። ምክንያቱም ሌላ አካል ተነስቶ እውነቱን ሊያወጣ ይችላል። አንድ ተቃዋሚ ቢነሳ እኮ ሌላ አካል ተነስቶ ይህን ጉዳይ ሊያጠና ይችላል፣ ወደ እውነት ሊመጣ ይችላል። እኔ መነሻ ሀሳብ ነው ያቀረብኩት። ስለዚህ በዚህ ጉዳይ ላይም መስራት አለባቸው። ሌላ ኦሮሞ ብቻ አይደለም፣ ሌላም የኢትዮጵያ ሕዝብ፣ ምክንያቱም የኢትዮጵያ ሕዝብ ታሪክን የተጻፈውን በሶስት መልክ ሳስቀምጥ ሌላ አካል ይሄን አንብቦ መልስ ይሰጣል ብዬ ነው የጠበቅኩት። አወዛጋቢ ነው አይደለም ካሉ መናገር መጻፍ አለባቸው። አድሏዊ ነው ካሉ አይደለም ካሉ መጻፍ አለባቸው። ብሶታዊ አይደለም ካሉ መጻፍ አለባቸው። አለበለዚያ ዝምታ ተቀብለናል ማለት ላይሆን ይችላል። ዝም ስላሉ ተቀብለናል፣ አዎ ትክክል ነው ማለት ላይሆን ይችላል። ይሄንንም ስለመቀበላቸው መጻፍ አለባቸው ብዬ ነው የማምነው። ይህንን ነው ለትውልዱ ማስተላልፈው። ሌላው ይሄ የእናንተ generation አንዲት የአሜሪካ ገጣሚ እንዲህ ትላለች፣ ማያ አንጀሎ የምትባል፣ ታሪክን የማያውቅ ሕዝብ መብቱን መጠየቅ አይችልም ትላለች። ታሪክን የማያውቅ ትውልድ መብቱን መጠየቅ አሁን ስለ ሸገር ሲነሳ ብዙ ሞራላችሁ ተነስቷል አይደል? አይደለም? የታሪክ እውነታ ነው ወደዚህ ያመጣው።
መብታችሁን exercise ማድረግ ስትጀምሩ ያኔ ቄሮ በነበራችሁ ጊዜ master plan ን ስታውቁ ስትቃወሙ ታሪክን ስላወቃችሁ ነው። ብዙ ከዚህ የበለጡ ወደ አደባባይ መውጣት የሚገባቸው ብዙ ታሪኮች አሉ። ስለዚህ ታሪካችሁን እወቁ፣ ተመራመሩበት። ለእንጀራ ብቻ አይደለም ሰው የሚኖረው፣ ስሩበት ነው። Thank you።
የተከበራችሁ ተመልካቾቻችን፣ ለዛሬ ከዶክተር ተፈሪ ብዙአየሁ ዶርሲስ ጋር ያደረግነው ውይይት እዚህ ላይ አቋጨን። በሌላ ዝግጅት እስክንገናኝ ድረስ እስክንገናኝ በደህና ቆዩልን። መልካም፣ እርስዎንም እናመሰግናለን።
Thank you.